አትችልም። አሁን እራሱ ወጥተዋል። እስከ 4 ሰዓት ቅድም ቢሆን ኖሮ ቲዳ እንትን ትል ነበር። ነገ ነው የምንጨርስላት።
ጠይቀው ምናልባት እንኳን የሆነ መንገድ።
ውዴ፣ ይሄ ከዳኒ ትራቭል ጋር የተያያዘ ሳይሆን ከኤምባሲ ጋር ነው። Because copy ነው ያላት።
Original ኡ ቢኖራት ግን ቀላል ነበረ።
Original ቢኖራትማ በቃ መውጫው ብቻ ነበር የሚጨረ። ከዛ በኋላ ትኬት ቆርጣ መሄድ ነበር።
ኦንላይን ያልቃል።
ከተቀበሩ ታዲያ ለምን ትሄዳለች ነው የኔ point።
ከተቀበሩ ምን
እኔም እያሰብኩት ነው መሲ፣ ግን ኦንላይን ማለቅ ይችላል ሳሪ?
አይችልም። የመውጫ ወረቀት መሰጠት አለበት።
አንዴ ጓደኛ አርፋ ስራዋን ትሰራለች ተረጋግታ። ሁላችንም በሀዘን እናት ያጣን ወንድም ያጣን ብዙ አለ። ሁላችንም ውስጥ የሆነ
ሄደሽ ደግሞ አትመለስም መሲሻ።
አትመለስም። ስለዚህ ህይወቷ ማለት በቃ እንትን ማለቷ ይሻላል።
ይኸው አልመለስም
ይውጣላት በቃ አልቅሳ ውሰዷትና ከስራ ቦታ ወደ ኢጃዛ ቤት ወስዶ
እሺ ስንታየው ሳይቀበሩ ነው የምትደርሺው? መሄድ ነው የምትፈልጊው? ምን አልሽ? Mute ነሽ እኮ ስንታየው። አንደኛ ተረጋግተሽ አውሪን እሺ። እኛ እዚህ ጋር ቁጭ ያልነው አንቺን ልናወራ ነው። ተረጋጊ በቃ። ይሄ የዘላለም ሀዘንሽ ነው። በቃ ፈጣሪ ሰጥሽ እንደ gift ነው ይሄ። በቃ አሜን ብለሽ ነው መቀበል ያለብሽ። ገባሽ? ስለዚህ አሁን mute ሽን ፍችና ተረጋግተሽ እንዴት ይሁን እንመካከል።
ትክክል።
ያኔ ወደኔ አሁን አባቴ እንደዚህ በእጄ እንደዚህ ልየው ብዙ መስዋዕት ከፍሎልኛል።
አይቻልማ፣ አይቻ አትችይማ። እንዴት ይቻላል? ገና ኤምባሲ የምትጨርሹ ነገር አለ።
አሁን ብሄድስ? አሁን ከዚህ በወጣት
አትችይም፣ መቼ አትችይም።
እሺ ማደር አይቻልም። እሺ በጌታ አያሳድሩልኝም። ቤተሰብ ጋር ደውሉ። ይቆይ አባቴ ለኔ አባቴ ቆሞ ሞቶልኛል።
አንዴ ያውልሽ ስንታየው አንዴ ይኸውልሽ፣
ይቀመጥ።
አንቺ ተረጋጊ ማሪ።
ሆስፒታል እዛ ሆስፒታል የሚያድሩበት አስክሬኑን የሚያሳድሩበትን እኔ ከፍልልሻለሁ። እነሱ ፈቃደኛ የሚያቆዩበትን። ስለዚህ እኮ ተረጋጊ፣ ተረጋጊ ስንታየው።
ትረጋጋ መጀመሪያ። አሁን አስከሬኑ የሚያድርበት ሳይሆን ይመስለኛል መሲሻ።
ይቀመጥልኝ በዚህ እኔ በህይወቴ ማንም የለኝም ከአባቴ ውጭ፣ አባቴ ብቻ ነው።
ስንታየው ሰው እንዲያግዝሽ እኮ አንቺ መረጋጋት አለብሽ። ሁሉም እኮ እዚህ ጋር የምታየው ሁሉ ሰው የቤተሰብ አካሉን ያጣ ነው። ተረጋጊ መጀመሪያ። ሰው በጣም እያስጨነቅሽ ነው። ተረጋጊና የሚራዘምበት መንገድ ካለ፣ ሬሳው የሚቀመጥበት means ካለ እንግዲህ እንዲቀመጥ ማድረግ ከተቻለ okay። ግን እንደዚህ በመሆን መፍትሄ አይመጣም። ተረጋጊ መጀመሪያ።
ረጁ ገጠር ነው ብላለች። ትላንትና ነው ያረፉት ብላለች። So ዛሬ አለ ነገንም ሊያሳድሩላት family አይችልም። ይህን ነገር ማሰብ መቻል አለብሽ። እሷ አንድ ናት። Family ደግሞ አስክሬን ይዞ የሚቀመጥበትና ሀዘን የሚሸከምበት ምንም ምክንያት የለም እኮ አይደለም። እሷን እየጠበቁ አያቆዩላትም። ሄዳም ዝም ብላ ነው አንጀቷን አሳራ የምትመጣው ልጅ። በግልጽ አማርኛ ብናወራ የሚሻለው ይሄ ነው። ቤተሰብ ሀዘን ይዞ መጥቶ አይቀመጥም። ቆይ እናት ይኸውልሽ፣ አንዴ ተረጋግተን እናወራ። ተረጋግተን እንድናወራ እኮ ነው። ይገባኛል እኮ ሀዘንሽ። ሰው አሁን ብትመጣም ማለት ነው አባቷ ከተቀበሩ በኋላ ነው የምትመጣው። ቤተሰብ እሺ እንጠብቅልሻለን ቢላትም ቀብሮ ነው የሚጠብቃት በትክክል ለመነጋገር።
ስለዚህ በቃ ትቀመጥና ስራዋን ትስራ።
በነገራችን አይደለም ረጁም ማንኛችንም በእሷ ህይወት እኛም መወሰን አንችልም። ምክንያቱም አንዳንዴ ሀዘን ላይ ስትሆኚ ስሜትሽ ይህና ይህንን ብቻና ብቻ ነው፣ በቃ አታውቀውም። ግን መጀመሪያ እሷ ተረጋግታ እንድትወስን ማድረግ አለብን እኛ ማድረግ አለብን ቀስ ብለን እንጂ እኔም በሆን ግደኝ መሄድን ነው የምመርጠው፣ because ካለው ነገር አንጻር ነው። ስለዚህ እሷ ተረጋግታ አዎ፣ ግን help እንደምናረጋት፣ ያለውን ነገር አብረን እንደምናግዛት፣ ነገ ከነገ ወዲያ ደግሞ መመለስ እንደማትችል ይህንን ነገር ቀስ ብለን እናስረዳትና አብረዋት ኢጃዛ ቤት የሚኖሩ ልጆች ጓደኞቿ ካሉ እንንገራት።
የሚመርጠው ለዛ እኮ ነው።
እኔ የምሬን ነው የምልሽ፣ በህይወቴ ትክክለኛ ስራ የሰራሁት ወንድሜን ለሀዘኑ ለቀብሩ የደረስኩ ጊዜ ብቻና ብቻ ነው። በቃ ባልደርስ ኖሮ ስሜቱን ያውቀዋለሁ። ስለዚህ እሷን መገመት ስለማያቅተን አሁን እሷ የምትወስነው ውሳኔ ከዚህ ውጭ አሁን አባትሽ ሙቷል ዝም ብለሽ ተቀመጭ ብትያት እሺ የምትል ትመስልሻለች? ማንኛችንም አንልም። እዚህ እንረዳት።
እንዳለ እስኪ አሁን አንተ ምንድን ነው የምትለው? አሁን የነገርኩህ ከኔ ያለና father ካረፉ አራተኛ ቀናቸው ነው ብለሃል። ስለዚህ ማቆየት ትችላላችሁ፣ እንደው ተባብራችሁን እናንተ ተነጋግራችሁ አንዲትን ነገን ቢያድሩና ሆስፒታል መርፌ የአስክሬን ማድረቂያ መርፌም የሚወጉ ከሆነ እሱን እኛ እኔ ሸፍናለሁኝ እና ይህንን ነገር ተነጋግራችሁ ልጅቷ ቢያንስ አስክሬኑን መታ አባቷን ብታይ እንድትረጋጋ።
ያው እኛ እኮ እኔ አሁን ከመታገል ከጀመርኩ ቆይቷል። ቀን ነው የጀመርኩት። ከእሷ ልትመጣ በቃ እንደውም እንዳሰማ ሳሰማ ትኬት ተቆርጦላት ልትገባ እህቶቼ እዛ ተባበሩና ትምጣ ምናምን ብያቸው ብዙ እየታገሉ ነበር። ስላቃታቸው ነው መጨረሻ ላይ የጓደኛዋን ስልክ ስጭን ምናምን ስንላት ነው ያወቀችው።
Okay። ስለዚህ አንዲትን ነገ አይተባበሯትም ቤተሰብ ማለት ነው።
እንትን እድሩ ነው አሁን እድሩ
የአካባቢ እድር ፍቃድ አይሰጥም። እሱን አውቃለሁ።
ህግ አላቸው። ህጉ አይሰጥም።
የእድሩ ሊቀመንበር ማግኘት ይቻላል።
ሊቀመንበሩን አሁን ወደ ሰፈሩ ይርቃል። ወደ ሁለት ቀበሌ ነው ምናምን።
አዎ፣ እንደው ስልኩን ብትሰጠኝና ይሄንን ነገር ቢተባበረ አንዲትን ነገ።
እሺ፣ እስኪ ልደውላ። በዚህ በራሱ ስልክ ብር ሞልቼ በዚህ ልደውላ ነኝ።
እሺ፣ ደውልና የእሱን ቁጥር
የሚቻል አይመስለኝም። እሺ አይሉም።
እሺ ስንታየው ተረጋግተሽ ታወሪያለሽ። ሰው የሚደክመው ላንቺ ነው። እሺ አንዴ ቆይ፣ እሺ አውራት ስንታየውን አውሪ።
ይኸውልህ እንዳለ አንተ ሙሉጌታ ጋር ደውልና ማለት ነው። የሙሉጌታ ጋር ደውለህ ለእነሱ እንትን በል፣ ከእነሱ ጋር ተነጋገር። ይቻላል። ቡታጀራ አጠገብ አይደል እንደ ያለው?
አንቺ አሁን ተረጋጊ።
ማታ ነው ቦታ አይደል የተባልኩት።
አንቺ መረጋጋት።
ማታ ነው ለሱ ነው ለእሷ እኮ የተነገራት ማታ እንዳረፉ ነው ለእሷ የተነገራት ወንድም።
አንተ አባቴ ሞቶ ነው እንዳንተ ቡታጀራ የመጣው።
ነው ቀን ወደ 7 ሰዓት አካባቢ ነው የሰማሁት። ከዛ እሷ ባታውቅ በጣም ጥሪ ያለው መሞታቸውን 7 ሰዓት አካባቢ ነው ያወቁት። ከዛ ላታውቅ ብዙ ጠርጣር መጨረሻ ላይ ያው አወቀች። ከዛ ምንም ማድረግ አልቻልኩም እኔ።
Okay እሺ፣ በቃ አሁን ያልኩህን አንድ እድል እሱን ብቻ ልሞክርና የእድሩን ሊቀመንበር ስልክ ተባበረኝ። ያ ካልሆነ ግን የምንወስነውን ውሳኔ እኛ እንወስናለን።
እንትን ልበላቸው።
እሺ፣ ከዛ ቁጥራቸውንም ያዝና እኔም ደውዬ ከዚህ ሀገር አናገራቸዋለሁ።
እሺ።
እሺ፣ አመሰግናለሁ። እግዚአብሔር ሳሪ፣ አሁን እነሱ እያሉ ያሉት የአካባቢ እድር almost በቃ father ያረፉት ከትላንት ወዲያ ነው። ገባሽ?
አዎ።
ሌሊት ላይ ዛሬ ዋሉ፣ ነገ ይውላሉ። በቃ ነገ ቀን ላይ 7 ሰዓት ግዴታ ነው ይቀበራሉ። 7 ሰዓት ቀብር ተብሎ ተነግሯል። ስለዚህ አንደኛ ስንታየው ላትደርስም፣ እሱም ይህንን ሀሳብ ነው የተናገረው። ትረጋጋና
በእናትሽ የቅድሙ ጋር ደውይ፣ በቃ የቅድሙ ስልክ ያኛው ስልክ ጋር ደውይ፣ እዛ እሱን ላውራ።
እናንተ የለቅሶ emoji አታድርጉ።
የሚያለቅስ emoji አትላኩ። የልጅቷን page ልታዘጉ እንዴት አይነት ማህበረሰብ ደግሞ
ዝም በያቸው።
Comment ኡ ዝጉትልኝ እስኪ ተው በእናታችሁ።
Comment ኡ ሲዘጋ አትክፈቱ። Comment ኡ ሲዘጋ አትክፈቱ። በቃ comment ኡ ሲዘጋ
የሚያለቅስ emoji በመብርሃን።
እንደዚህ ደንስ ትሆናላችሁ እንደ የለቅሶ emoji አትላኩ አትላኩ። ምንድን ነው የማትሰሙት? ተናገራችሁ ደግሞ።
የነበረ አላማ እንግዲህ አባት ያው
ችግር የለውም። አታፍኑ።
ስንታየው በቃ ይጠብቅሻል። ይኸው እህትሽ አንዴ አንዴ ስንታየው፣ እሺ እኔ ገልብጬ ልወጣ ነው። ሳሪ፣ እኔ አልችልም እንደዚህ። እኔ ራሴን አመመኝ። እኔ ዘግቼ ነው የምወጣው። ስንታየው፣ እግዚአብሔርን አይምሮ እዚህ ጋር እየያዘኝ ነው። ስንታየው አንዴ አዳምጭና እህትሽን አዋሪያት።
አረጋጋት።
እሺ ይኸው አዋሪያት እስኪ አንቺ።
አልብዬ አልባዝ አቦዲ አለፈ አቦዲ አለፈ አቦዲ አቦዲ አለፈ አቦዲ አለፈ።
ስንትዬ ረጋ በል በይ።
አቦዲ አለፈ።
አውራ እስቲ አንዴ ስንታየው።
አዎ እየሰማሽን እኔ ዝም ጓደኞች እንዲተባበር ሙጂ እያለን አዎ አቦዲ መቼ ነው የሞተ?
ስንትዬ።
ወይ።
Hello።
አቤት አቤት።
ስንትዬ ምነሽ ስንትዬ?
አቦዲ መቼ ነው የሞተ?
በቃ ተናበኝ ነው የሞተ።
ትላንትና ነው የሞተው አለች። ይኸውልሽ እሺ አቦዲ እኔ ሲስተመጣውን አቦዲ አውነሙልኝ አቦዲ አውነሙ ጥቃን ሙብ አውነሙ።
ናሆን አልሽን ናሆን አልሽን በቃ።
አቦዲ በሌለ አቦዲ በሌለው ወልን ትሽዲድ አቦዲ ዞም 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 ነይዝን ዞም አለግድትን አቦዲ አውነሙልኝ አክጌ ያልፉ ጓደኞች እንዲ ባክጌ አውነሙት መርፌ አጁንጎይ አደራ አቦዲ ተፈውጭ ማንም የለ ጓደኞች እንዲ ኢትዮጵያዊ በሙሉ ይረደቡኝ እያልን አቦዲ አውነሙልኝ ጥቃምም አውነሙልኝ አቦዲ አደራ ነሽ አልማዜ በባዮች ነሽ በእግዜር ታገኙት አደራ አደራ አቦዲ ባለቦሽ ወዲ ማንም የለ አደራ ነሽ አልምዬ አደራ ነሽ አቦዲ አውኝልኝ ባይ አልምዬ አቦዲ አውኝልኝ አደራ ነሽ። ወንድሜን አገናኘኝ በያት ወንድሜን ታገናኘኝ።
ስንታየው አሁን አንቺ ተረጋጊና ለአንቺ ትኬት መቁረጫና ለሊሴ ፓሲ እናሰባስብልሽ ሰው ሳይወጣ።
እሺ እኔማ
ተረጋጊ። ያለበለዛ ሰው ከሄደ በኋላ ምንም ልናገኝ አንችልም። ምክንያቱም አንቺ ደግሞ መረጋጋት አለብሽ።
እረጋጋለሁ ማሪ። አባቴ ከተቀመጠ እኔ mute አድርጌ ዝም ነው የምለው። አባቴ
ወይ አረጁ
ወየ ወየ ሳርዬ።
ዳኒ ትራቭል ልጥራኔ ዳኒ ትራቭል የእንትና
ጥሪውና እኔም voice አድርጌለታለሁ፣ ግን ጥሪ ውስጤ ና በይው እና እንዴ ምን comment አትዝጉ። ኋላ ሲበቃል የሚያለቅስ emoji አታድርጉ። በእናታችሁ comment ኡን ክፈቱት፣ በቃ አትዝጉት። እሺ guys፣ በእናታችሁ የሚያለቅስ emoji አታድርጉ። ደንዛቱ account ኡ ስራ account ነው፣ ይዘጋል። ተው ስትባሉ በቃ ተው ነው።
በአስቸኳይና ትኬት እንፈልጋለን።
ይኸው የተሰበረውን ልብ አድርጉ። ግዴታ emoji ማድረግ ካለባችሁ አሰሙም እንዴ?
በዚህ አጋጣሚ እንግዲህ እንደዚህ አይነት ችግሮች ሲፈጠር በቅናሽ ዋጋና በአስቸኳይ የትኬት አገልግሎት እየሰጠንና እየተባበረን ያለ ዳኒ ትራቭል ነው። ሁላችሁም የ travel አገልግሎት የምትፈልጉ ካላችሁ በአፋጣኝ መልኩ በዳኒ ትራቭል እና በእምነት ታገኛላችሁ ማለት ነው። ስለዚህ ሁላችሁም እንደዚህ አይነት ነገር ሲፈጸምባችሁ ንገሩንና ያው የትኬት አገልግሎት እንትንላችኋለን ማለት ነው። ያው ዳኒ ትራቭል እጅግ በጣም መልካም ሰው ነው። በብዙ መንገዶች በቅናሽ ዋጋ እየተባበረን ያለ ሰው ስለሆነ ነው። ይመጣል አሁን ዳኒ ትራቭል። እሺ guys ጠብቁት። እሺ ማገዝ
ሂክማ ነው ውጪ።
ሳሪ።
ወየ።
ከቀበሌ ይመስለኛል ቡታጅራ ዋና የማህበሩ እንትን ሰውየውንም አግኝቸው ማድረቂያ ወቅተን እንጠብቃታለን ካላችሁ እሺ ብለዋል። ስለዚህ እንትን ይበልና ይቆራጥላት በቃ።
እሺ ስለዚህ አሁን እኛ መጀመሪያ እንትን የምንለው ለሊሴ ፓሲና ለእንትን መጨረሻ እስከ 1000 ብር ያስፈልጋል። ከዛ በኋላ ደግሞ የትኬት ነው። ዳኒ ትራቭል ይምጣና ትኬት ስንት እንደሆነ ተናግረን እናግዛት። አሁን የምትገቡት እናግዛታለን የምትሉ ነው። እናግዛታለን። እሷም በዚህ ዛሬ በዳኒ ትራቭል በኢትዮጵያ ብር ማስገባት ትችላላችሁ። እንዲሁም ደግሞ በድርሃም የማን account አለ? Commentator ኦች እመቤቴን አንዳንድ ጊዜ በጣም ነው የምታናድዱ። የእንትን አትናገሩ፣ የዚህ የሚያለቅስ emoji አትላኩ። እሺ እናግዛታለን የምትሉ
1000 ምናምን ብር ማለት እኮ በቃ 10 ሰዎች 100 100 ብር ማለት ነው።
አይደል?
አዎ፣ ግን ችግሩ ምን እንደሆነ ታውቃለህ? አሁን እዚህ 100 ድርሃም ለመላክ አብዛኞቻችን ስለምንቸገር እንዴት እንልካለን የሚለው ነገር ነው። ግን
አንድ ቁጥር የጻፈ ሰው አለ፣ ላስገባ ነው።
አውሮፓ ያላችሁ ሰዎች ካላችሁ ብታግዙ ወየ ገብስ 40።
Okay፣ አውሮፓ በ PayPal ምናምን መላክ ስለሚችሉ።
አዎ፣ እነሱ ገባ ወዲያውኑ ማስገባት ይችላሉ። መሲ ብርጅስቶን ብለህ ግባ።
ያ ማለት 50 50 ዶላር መስጠት የሚችል ሰው ማለት ነው።
እንዴት ነሽ? አዎ፣ 100
በቃ 100ና 50 ዶላር ሊሰጧት የሚችሉ ሰዎች ካሉ ብቻ በቃ እየገባችሁ እሷን መርዳት የምትችሉ ሰዎች ብቻ።
እንደውም እንደዚህ ወይ ሁለት ሰው ወይ ሶስት ሰው ሆኖ እንትኑን ቢዘጉልን ደስ ይለናል።
What happened የምትሉ እንትን ነው። እቺ ልጅ አባቷ ሞቶባታል እና ወደ ኢትዮጵያ ትኬትና ሌሴፓሲ ምናምን ምናምን አንድ ላይ ወጪዋን ለመቻል
የትኬቱ በተለይ የትኬቱን አንድ ሰው ሁለት ሰው የሚችለው ነው። ትኬት ይሄን ያህል ብዙ ሰው እንትን አይልም እና የትኬቱን የሚችልልን ብናገኝ ደስ ይላል።
ትኬቱ ያን ያህል አይደለም።
ኪያ እንዴት ነሽ?
ደህና ናችሁ?